አፍሪካ በዓለማችን ከሚገኙ በሕዝብና በተፈጥሮ ሀብት ከታደሉ አህጉራት መካከል ከግንባር ቀደሞቹ ትሰለፋለች። ነገር ግን ሀብቷን ባለመጠቀሟ ስሟ ከድህነት ጋር መያያዙ አልቀረላትም። ነገር ግን አሁን አሁን በአህጉሪቱ የሚታዩ ተስፋ ሰጪ እንቅስቃሴዎች ይህን ስሟን ታሪክ ለማድረግ የሚያግዙ ይመስላሉ። ኢትዮጵያ ከአፍሪካ በፈጣን እድገት ላይ ካሉ ሀገራት ተጠቃሽ ናት። እድገቷን የተለያዩ አካላት ሲመሰክሩላት ይታያል። የአፍሪካ ልማት ባንክ ፕሬዚዳንት ዶክተር ኢኩን አዴሲ ኢትዮጵያ በተለያየ ዘርፍ ያሳየችውን እድገት ለሌሎች ምሳሌ የሚሆን ነው ባይ ናቸው። ለአብነትም የፖሊሲን ዘላቂነትን በተመለከተ በቀድሞ የኢትዮጵያ ጠቅላይ ሚኒስትር ኃይለማርያም ደሳለኝና በአሁኑ ጠቅላይ ሚኒስትር አብይ አህመድ መካከል ስለነበረው ሰላማዊ የስልጣን ሽግግር ይጠቅሳሉ።
First, the importance of strong political will, a vision and a strong political will. The Prime Minister Abiy has that political will, and we've seen it.
በመጀመሪያ ጠንካራ ስለሆነ የፖለቲካ ፍላጎትና ራዕይ ማንሳት እፈልጋለሁ። ጠቅላይ ሚኒስትር አብይ አህመድ ይህ እንዳላቸው ተመልክተናል። ነገር ግን በእሳቸው ብቻ ሳይሆን በቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝም የተመለከትነው ነው። ያኔ ኃይለማርያም በስልጣን በነበሩ ጊዜ የነበረውን ፖሊሲ አሁን ላይ መቀጠል ችሏል። ይህንን ነገር በብዙ የአፍሪካ ሀገሮች ላይ አንመለከተውም። አዲስ መሪ ሲመጣ የቀድሞ ስርዓት ጠቃሚም ቢሆን ሙሉ ለሙሉ መቀየር የተለመደ ነው። በኢትዮጵያ ያየነው ግን ይህንን እሳቤ የሚቀይር ነው። ራዕይን ማሳካትና ዘላቂ ማድረግ ለእድገት ወሳኝ ነው።
Have to have that if you are going to continue to develop. So congratulations to you.
የአፍሪካ ድህነት ከሚገለጽባቸው ሁኔታዎች መካከል በምግብ ራስን አለመቻል አንዱ ነው። በአህጉሪቱ በርካታዎች ለረሃብ ተጋልጠው ሲቸገሩ ይታያል። ይህን ለመቅረፍ ታዲያ ግብርናን ማዘመንና ከግሉ ዘርፍ ጋር ጠንካራ ግንኙነት መፍጠር ተገቢ መሆኑን ፕሬዚዳንቱ ያነሳሉ።
We need to connect global agricultural research systems to national agricultural research systems and the local seed companies and farmers.
ዓለም አቀፍ የግብርና ስርዓትን ወደ ሀገራት ብሎም እታች ገበሬው ድረስ ማውረድ አስፈላጊ ነው። በተደጋጋሚ በአፍሪካ አህጉር ላይ በቂ ምግብ እንደሌለ ሲነገር እንሰማለን። ይህንን ነገር ታዲያ እስከ መቼ ነው እየሰማን የምንቀጥለው? ለዚህ ደግሞ ገበሬዎቻችን በቴክኖሎጂ የታገዙ መሆን ይገባቸዋል። በተጨማሪም ከግሉ ዘርፍ ጋር ስላለ መስተጋብርም ማንሳት እወዳለሁ። መንግስት ብቻውን ውጤታማ መሆን አይችልም፣ የግሉ ዘርፍም እንዲሁ። ስለዚህ መንግስትና የግሉ ዘርፍ በጋራ ጠንክረው መስራት ይገባቸዋል። ገበሬዎችም ገበያው ላይ እንዲሳተፉና እንዲያተርፉ ማድረግ ያስፈልጋል።
Have stable prices, to continue to have the incentives to actually continue the technical change process that they have.
ብዙዎች አሁንም አፍሪካ በምግብ ራሷን ለመቻል እንደምትቸገር ይናገራሉ። ይህንን እሳቤ ማስቀረት እንደሚቻል ማሳያ ሆና ብቅ ያለችው ደግሞ ኢትዮጵያ ነች ይላሉ የአፍሪካ ልማት ባንክ ፕሬዚዳንት። ለዚህም በማሳያነት የሌማት ትሩፋትን ምሳሌ አድርገው ያነሳሉ።
የሌማት ትሩፋት።
የሌማት ትሩፋት ሰዎች ለሕይወታቸው ሲሉ ምግባቸውን የሚያዘጋጁበት ሂደት ነው። በእንቁላል፣ በአሳ እንዲሁም በሌሎች የተመጣጠነ የምግብ ስርዓትን ለመፍጠር እጅጉን የሚያግዝ እንቅስቃሴ ነው። ሰዎች አፍሪካ ራሷን መመገብ አትችልም ብለው ሲሞግቱኝ መልሴ ትችላለች ነው። ይህንን ማረጋገጥ ከፈለጋችሁ ኢትዮጵያን ተመልከቱ ነው የምላቸው። ኢትዮጵያ በአጭር ጊዜ ራሷን በምግብ ከመቻል አልፋ ስንዴን ወደ ሌሎች መላክ የቻለች ሀገር ነች። እና ማን ነው አትችሉም ያለን? ጥሩ ስራ እንደሰራችሁ ላረጋግጥላችሁ እወዳለሁ። ይህንንም ቀጥሉበት።
Well done to you. Continue that.